ጠቅላይ ሚኒስትር ዶክተር አብይ አህመድ ገና በስልጣን ማለዳቸው፣ ገና ወደ 4 ኪሎ እንደገቡ ስለ ኤርትራ እርቅ፣ ስለ ትግራይ ሕዝብ ያላቸውን ወዳጅነት የተናገሩበት ልዩ ንግግር፣ ልዩ መንገድ፣ ልዩ ሐሳብ እንዲህ ይዘነው መጥተናል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ያሳደግኩት አይበልጠኝም፣ የረገጥኩት አይመራኝም፣ ካፈርኩ አይመልሰኝ ያሉት ህወሓታውያን አምባገነኖች ከለየለት እብደታቸው ውጤት ከሰሜን እዝ ጥቃት አስቀድሞ ገና በለውጡ ማግስት ነበር ወደ መቀሌ ሄደው የተሰገሰጉት፣ የተደበቁት፣ በስሙ መክዳታቸውን የረሱትን ሕዝብ ለሕዝብ ሲባል በተተወ ስህተታቸው ከመደሰትና ሰውን ከማገልገል ይልቅ ወደ ለየለታቸው እብደት የገቡት። ዶክተር አብይ ያኔ በለውጡ ማግስት ላይ ስለ ትግራይ ሕዝብ፣ ስለ ወንበዴው ቡድን ማንነት፣ ለትግራይ ሕዝብ ያለውን ፍቅር፣ እምነት በዚህ ቪዲዮ ላይ ይናገረዋል። ስለ ኤርትራ እርቅ ለትግራይ ሕዝብ ያለውን ጥቅም ምን ያህል እንደሆነ ያብራራዋል። እስቲ እንመልከተው።
ሁለተኛው ሀሳብ እስር፣ ጊዜ የለም። እስር በሚመለከት ላነሳው ሀሳብ ባጭሩ ጊዜ ካለኝ ለብቻ እናገርሃለሁ። 100% ላረጋግጥልህ የምፈልገው ነገር ወንጀል ሳይሰራ የሚታሰር ይቅርና 1001 ወንጀል በእጃችን ይዘን ያልታሰረ ሰው ብዙ ነው። ምክንያቱን ልንገርህ፣ እንዳንተ አይነት ቅን ምሁራን lose ማድረግ ስለማንፈልግ እዛ እየመጡ፣ ቆይ ጭብጨባውን ተው፣ እዛ እየመጡ የሚዶልቱት ሌቦች ናቸው። I won't tell you this፣ ሌቦች ናቸው። አንዳንዱ ከስልጣን ስናወርደው ላለፉት 2 ወራት ቢሮ ያላስረከበ ሰው አለ። 20 ዓመት የመራበትን ተቋም ወርደሃል ሲባል ቢሮ ሳያስረክብ ሸሽቶ መቀሌ የመጣ ሰው አለ። ይሄ ትክክል አይደለም። ከዛ ከመጣ በኋላ ያንን ምስኪን ህዝብ፣ ያው የምታውቀውን ህዝብ፣ ምንም ያላገኘውን ህዝብ ደምሮ ያስወቅሳል። እኔ ደግሞ ህዝቡን ስለማውቀው 10 ሰው አስሬ ህዝቡን ከማጣ 10ሩን መሸከም ስለሚሻል ነው የሚሸከመው እንጂ ወንጀል ስላልተሰራ አይደለም። ትንሽ ወደዚህ ምናና አንዳንዶቹ ነገር ለማየት ሞክር። ጊዜ ካለ further መረጃም ሰጥሃለሁ። እኔ ታስፈልጋላችሁ፣ እናንተ ማወቅ አለባችሁ። መገሰጽ ያለበት ገስጻችሁ፣ ማስተካከል ያለበትን ለማስተካከል እንድትችሉ መረጃ ያስፈልጋችኋል። እዛ እንደሚባለው አይደለም ጉድ። ወጥተህ ለመናገር ስለማይመች ጊዜ ራሱ ስለሚያመጣው የተተወ ነገር ነው። ሌሎቻችሁ ግን፣ ሌሎቻችሁ ምሁራን በተደጋጋሚ እንዳልኩት የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አሁን ነው ወደዛ የተኬደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት፣ በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም። እነዛን ነቅሶ ለማውጣት ግን የፌዴራል መንግስት ስለማይችል ሳይሆን ህዝቡ ራሱ ጊዜ ወስዶ ሲያይ ይተፋቸዋል በሚል ነው። ምንድን ነው እያደረጉ ያሉት አሁን? አይጠቅሙም። እዚህ ያልጠቀሙ ስልጣን ይዘው እዛ አይጠቅሙም። ግን ለህዝቡ ልተው ስለሚያውቅ wise ስለሆነ ጊዜው ሲደርስ ማን እንደሚጠቅምና ማን እንደማይጠቅም ያያል። አንድ ነገር ላረጋግጥልህ የምፈልገው በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወርደው። አትጠራጠር። እሱን ከጥቅሙ አንዱ የኤርትራ ጉዳይ ነው። የኤርትራ ጉዳይ የትግራይ ሚሊሻዎች 15 ዓመት፣ 18 ዓመት ካለ ስሙኒ ክፍያ እንደምታውቀው ማለት ነው ድንበር ላይ ይጠብቃሉ ምንም ሳያገኙ። እነዚህ አሁን እዚህ ሰልፍ ውጡ ሰልፍ አትውጡ የሚሉ ሰዎች እዚህ ነበሩ አዲስ አበባ። እና ያ ህዝብ በር ቢከፈትለት ማረስ ቢችል ምን ያክል life ኡ እንደሚሻሻል ታውቃለህ። እኔም በደንብ ነው የማውቀው።
ላለፉት 20 ዓመታት ሁላችሁም እንደምታውቁት ኤርትራን ስንለምን የኖርነው እኛ። ስንለምን ያልለመነ ሀገር የለም ኤርትራን። ልመናው ምንድን ነው? መሬቱን እንሰጣችኋለን፣ ግን ከዛ በፊት እንነጋገር። አታስታውሱም ይሄን ጥያቄ? እንነጋገር እንጂ ችግር የለም ስንል የከረምነው እድሜ ልካችንን። አልጀርስ ላይ ያጸደቅነው እሱ ነው። በየጊዜው ያጸደቅነው እሱ ነው። አሁን እኛ ምንድን ነው ያደረግነው? መቼም ምሁራን ናችሁ፣ በዛውም እንዲገባችሁ። Delegation መጣ ከኤርትራ። እኔ አልተነጋገርኩም delegation ኑ ጋር። ምሳ ጋበዝኩ። አዋሳ ሄዱ፣ industrial park ጎበኙ። ከዛ ወደ ሲኤምሲ አዲስ ሰፈር አስጎበኘናቸው፣ ላክናቸው። Then ፕሬዝዳንቱ መጡ። ፕሬዝዳንቱ ሲመጡ ሽሻይ፣ እኔ prefer የማደርገው መቀሌ ይዣቸው መጣ ነበር። ልንገርህ፣ መቀሌ ያላመጣኋቸው የምታውቃቸው የማይሆን ነገር ሰርተው ትግራይና ኤርትራን እንዳያባሉ ስለፈራው ነው እንጂ። ግን ሐዋሳ ሄዱ፣ እንዳየኸው ከተማ ጎበኙ፣ ህዝቡ ደስ አለው። ሌላ ንግግር የለም። ምን ተነጋገርን? አየር መንገድ ይጀመራል። ምን ተነጋገርን? ኤምባሲ ይከፈታል። ምን ተነጋገርን? አሰብ ላይ 10ም 20ም ኮንቴነር እንጀምራለን። ይህን ነው ስንለምን የከረምነው እድሜ ልካችንን። ለምን ቀደመ ካልክ የ political science department ያሉ ሰዎች ጠይቃቸው። አሁን ባድመ ላይ ጀምረን ቢሆን ኖሮ ወይም አሊቴና ጀምረን ቢሆን ኖሮ ትልቁ አጀንዳ ባድመ ነበር። ታውቃላችሁ፣ 1 ሜትር ወደዛ 3 ሜትር ወደዚህ ነበር ጭቅጭቁ። አሁን ግን እቺ ትንሽ አጀንዳ ናት። ከዛ በላይ የአየር፣ የምድር፣ የኢኮኖሚ ትስስር አለ ብለናል። ከ2 ወር በኋላ የኢኮኖሚ ትስስሩ ባድመን የሚያዩበት መነጽር ልክ ቅድም ወንድሜ ከዚህ ጋር እንዳነሳው የተገላበጠ ይሆናል። ለዚች ብለን ነው እንደ ይሄን ሁሉ ነገር ያጣነው ወደሚል ሲሄዱ የኢሮብ ህዝብ በኋላ በረከት ያነሳው rational በሆነ መንገድ ትነጋገራለህ። ዋናው ጉዳይ ግን ባድመ ከሆነ መነጋገር አትችልም እኮ። 3 ሜትር ወደዛ ይገፋ፣ 4 ሜትር ወደዚህ ይገፋ። ለምሳሌ as an argument we have been talking about one ህድሞ፣ አንድ ህድሞ ተከፈለ ስንል ነበር። ታውቃለህ ሽሻይ? ይሄ argument አይደለም። አንድ ህድሞ እንዳይከፈል ሁለት ህዝብ አይለያይም። ከፈለገ ህድሞ ወደዛ ይሄዳል፣ ከፈለገ ህድሞ ወደዚህ ይመጣል። ህድሞ ማለት 15 ሺህ፣ 20 ሺህ፣ 100 ሺህ ብር ነው። በእንደዚህ አይነት argument ያን የአንድ አባት እናት ህዝብ መለያየት ትክክል አይደለም። ግን ከዛ ከጀመርን rationality ስለሚጠፋ ገለበጥነው። በኋላ በ idea እመጣበታለሁ። እና እኔም hope የማደርገው እኔ ለዘመናት አልኖርም፣ ነገ ትመጣለህ አንተ። በሰላምና በፍቅር ንግግር ካለ፣ rationality ካለ እኛና ኤርትራ መካከል ያለው ጉዳይ ተራ ነው። ብዙም እንትን አይደለም። እውነት ለመናገር ሰዎች ሞተዋል፣ ተጎድተዋል። ግን ለኤርትራ ትግራይን ከማጣት፣ የትግራይ ህዝብ ከማጣት እንኳን ባድመ ምንም ቢቀርባቸው ይሻላል። ታውቃለህ፣ አንድ ቤተሰብ ነው። በማይሆን ምክንያት ከሚለያዩ ልባችንን ሰፋ አድርጎ ማየት ጥሩ ነው። ሌላው ግን ሰላምን በነፃ ለመሸመት የምንሞክር ሰዎች ከየት ዓለም የመጣንን? እንኳን ሰላም ጦርነት ራሱ እኮ ዋጋ ያስከፍላል። ጦርነት ራሱ ጥይት ተገዝቶ እኮ ነው አይደል እንዴ? ሰላምም ዋጋ ይፈልጋል። ዋጋ አንደኛ ego ን ማሸነፍ ነው። ራስን ማሸነፍ ይፈልጋል።
ዛሬ ለትግራይ ህዝብ ተቆርቋሪ ነን ያሉ ሁሉ መናገር ሳይጀምሩ ለህዝቡ ያልጠቀመውን ወንበዴ ቡድን እሽሩሩ ሲሉ በሰነበቱት በዛ ወቅት ደፍሮ የተናገራቸው ህዝቡን እንደማያውቁት፣ ህዝቡ እነሱን የመሸከም ግዴታ እንደሌለበት፣ ህዝቡን እንደረሱት ያወራላቸው ዶክተር አብይ አህመድ ነበር። ገና ያኔ ገና ያኔ ድሮ ህዝቡን ነኩ። ከዛ ደግሞ የማይነካውን ነኩ። ከዛ በቆፈሩት ጉድጓድ አብሮ ቀበራቸው። ዶክተር አብይ አህመድ ብነካው ተነኩ ሆነባቸው። ዛሬ የሚጮሁትንም ልክ እንደ አባቶቻቸው እንደ አሻንጉሊቶቻቸው ህዝቡን የማያውቁትን ሁሉ መጥፊያቸውን ያቃርበዋል። እስከ ወዲያኛው አብሮ ይሸኛቸዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።